ዶክተር ቴድሮስ ይቅርታ ይጠይቁ ተባሉ። በወረርሽኙ ምክንያት በኢትዮጵያ ለመጀመሪያ ጊዜ ከፓርላማ ውጪ ድምፅ ሊሰጥ ነው። በሰሜን ወሎ በተፈጠረ ግጭት የመንግስት ታጣቂዎች ሁለት ወጣቶች ገደሉ። በምዕራብ ወለጋ ሁለት የወንጌል አገልጋዮችና አንድ ታዳጊ ተገደሉ። ወረርሽኝ በበረታባት እንግሊዝ የጥርስ ህመም ያልተጠበቀ ጭንቀት ፈጥሯል። ውድ ቤተሰቦች በያላችሁበት እንዴት አላችሁ እያለች የፈታ ዴሊ የትኩስ መረጃዎች መሰናዶ እነዚህን የዚህ ሰዓት አንገብጋቢ መረጃዎች ይዛላችሁ ቀርባለች። ቀጥለን ወደ ዝርዝሮቹ እናልፋለን። አብራችሁን ቆዩ። ዶክተር ቴድሮስ ይቅርታ ይጠይቁ ተባሉ። በትላንትናው ዕለት የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም ለበርካቶች መነጋገሪያ የሆነ መግለጫቸውን ለጋዜጠኞች መስጠታቸው ይታወሳል። ዋና ዳይሬክተሩ በዚህ ከባድ ኃላፊነት በተሸከሙበት ወቅት ከ2 ወር ላላነሰ ጊዜ አጸያፊ ዘለፋዎችና የግድያ ዛቻዎች ጭምር ሳስተናግድ ቆይቻለሁ ብለው ይፋ ሲያደርጉ፣ በተለይ ደግሞ በጥቃቶቹ ምንጭነት ጣታቸውን የቀሰሩት ከቻይና ራሴን ካለየው የምትለው ታይዋን ላይ ነበር። የታይዋን ውጭ ጉዳይ መስሪያ ቤት ዶክተር ቴድሮስ ትላንት የሰጡትን መግለጫ ተከትሎ የቀረበው ዘረኝነትን መሰረት ያደረገ ክስ መሰረተ ቢስ ነው ሲል ከመቃወሙም በላይ ዋና ዳይሬክተሩ ይቅርታ እንዲጠይቁ ከታይዋን መጠየቃቸውን ቢቢሲ ዘግቧል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ የግድያ ዛቻ እንደደረሰባቸውና ዘረኛና ጸያፍ ስድቦችን ሳይቀር እያስተናገዱ እንደሆነ ለዓለም ሚዲያ መናገራቸውን ተከትሎ ታይዋን ኃላፊው ይቅርታ ሊጠይቁኝ ይገባል ማለቷ ተዘግቧል። ዶክተር ቴድሮስ አድሃኖም የግድያ ዛቻና የዘረኛ ንግግር ጥቃት እየተሰነዘረባቸው መሆኑን የተናገሩ ሲሆን ከ2ና ከ3 ወር በላይ ዘረኛ ጥቃቶች ተሰንዝረውብኛል፣ ጥቁር ባሪያ ተብያለሁ፣ እውነቱን ለመናገር እኔ በጥቁርነቴ እኮራለሁ የሚባለው ነገር ግድ አይሰጠኝም ብለዋል። ቻይና እንደ ራሷ ግዛት ስለምትመለከታትና በዓለም አቀፍ ተቋማት ዘንድ እውቅና እንዳታገኝ በምታሳርፈው ተጽዕኖ ምክንያት የዓለም ጤና ድርጅት አባል ያልሆነችው ታይዋን ከኮሮና ቫይረስ ወረርሽኝ ጋር በተያያዘ ከድርጅቱ አስፈላጊውን መረጃ አላገኘውም በሚል ወቀሳ ስትሰነዝር ቆይታለች። ዶክተር ቴድሮስ ትላንት በሰጡት መግለጫ ላይ የዘረኝነት ቃላት እንደተሰነዘረባቸው የተናገሩ ሲሆን ይህም ከታይዋን በኩል እንደሆነ ማመልከታቸውን ሮይተርስ ዘግቧል። ሰውየው ያሉት ነገር መሰረተ ቢስ ነው። ታይዋን ምራቋን የዋጠች የሰለጠነችና ተራማጅ አገር ናት። እንዲህ አይነት ነገር ውስጥ አትገባም ብላለች ታይዋን በውጭ ጉዳይ ሚኒስትሯ በኩል በወጣው መግለጫ። የታይዋን 23 ሚሊዮን ሕዝብ በዓለም ጤና ድርጅት የተተበተበ ፖለቲካ ምክንያት ጉዳት ደርሶበታል ሲልም መግለጫው ጠቅሷል። የዶክተር ቴድሮስ በታይዋን ላይ የሰነዘሩት ክስ መሰረተ ቢስ ብቻ ሳይሆን ቅዠትም ጭምር ነው ያለው የታይዋን መግለጫ ለዚህ ኃላፊነት ለጎደለው አነጋገር ሰውየው በአፋጣኝና በይፋ ይቅርታ ሊጠይቁን ይገባል ብለዋል። ታይዋን ቫይረሱን መቆጣጠር ከቻሉ ጥቂት ሀገራት የምትመደብ ናት። በበሽታው የተያዙባት ሰዎች ብዛት 379 ሲሆን ሟቾች 5 ብቻ ናቸው። ታይዋን የዓለም ጤና ድርጅት ቫይረሱ በተከሰተበት ጊዜ የሰጠውትን የጥንቃቄ መረጃ ቸል ብሎታል ስትል ትከሳለች። በወረርሽኙ ምክንያት በኢትዮጵያ ለመጀመሪያ ጊዜ ከፓርላማ ውጪ ድምፅ ሊሰጥ ነው። የኢትዮጵያ ሕዝብ እንደራሴዎች ነገ ተሰብስበው በአስቸኳይ ጊዜ አዋጁ ዙሪያ ድምፅ እንደሚሰጡ ይጠበቃል። ሆኖም መላ ሕይወታችንን እየቀየረ በሚገኘው ወረርሽኝ ምክንያት እንደተለመደው በሰፊው የፓርላማ አዳራሽ ውስጥ እጆች የሚወጡበትን ጊዜ ከኋላችን ጥለነው መጥተናል። የፓርላማው ኮሚኒኬሽን ዳይሬክተር አቶ ያዕቆብ ወልደ ሰማያት ለቢቢሲ እንደተናገሩት እንደራሴዎች በተለመደው የመሰብሰቢያ አዳራሽ አይገናኙም። በምትኩ ጠቅላይ ሚኒስትሩ ቢሮ በሚገኘው የሚኒስትሮች ምክር ቤት ትልቁ አዳራሽ ውስጥ ይሰበሰባሉ ተብሏል። ይህም የሕዝብ ተወካዮቹ መደበኛ መቀመጫቸው ከሆነው ምክር ቤት ውጪ ተሰብስበው ሲወስኑ ይህ ለመጀመሪያ ጊዜ ሳይሆን እንደማይቀር ተነግሯል። አቶ ያዕቆብ እንደራሴዎቹ ማህበራዊ ርቀታቸውን ጠብቀው ተራርቀው እንደሚቀመጡ ተናግረዋል። በጠቅላይ ሚኒስትር አብይ አህመድ በሚመራው የሚኒስትሮች ምክር ቤት ትላንት የታወጀው የአስቸኳይ ጊዜ አዋጅ ለ5 ወራት የሚቆይ ነው። ጠቅላይ ሚኒስትሩ ቫይረሱን ለመግታት አስፈላጊ ከሆነ ሌሎች እርምጃዎችን እንወስዳለን ማለታቸው አይዘነጋም። በሰሜን ወሎ በተፈጠረ ግጭት የመንግስት ታጣቂዎች ሁለት ወጣቶች ገደሉ። በአማራ ክልል ሰሜን ወሎ ዞን ዱባባ ቀበሌ ብልባላ ከተማ በተፈጠረ ግጭት የሰው ሕይወት ማለፉን ከአካባቢው ነዋሪዎች መረጃውን አግኝቻለሁ በማለት ዶቼቬሌ ዘግቧል። ነዋሪዎቹ ተደራጅተው አካባቢያቸውን የሚጠብቁ ከተባሉ ወጣቶች ላይ የመንግስት የጸጥታ ኃይሎች ወሰዱት ባሉት እርምጃ የሁለት ወጣቶች ሕይወት ማለፉንና ከ10 የሚበልጡ መቁሰላቸውን ወይም በጸጥታ ኃይሎች መወሰዳቸውን በስልክ ለዶቼቬሌ ተናግረዋል። አስተያየት ሰጪዎቹ እንዳሉት ከላሊበላ ከተማ 25 ኪሎ ሜትር ርቀት ላይ በምትገኘው በብልባላ በሁለቱ መካከል የተኩስ ልውውጥ ነበር። ግጭቱ የተከሰተባት የዱባባ ቀበሌ የጸጥታ ጉዳይ ኃላፊ አቶ ጎሼ አሰፋ በጸጥታ ኃይሉና በአካባቢ ወጣቶች ግጭት ሁለት ወጣቶች መገደላቸውን አረጋግጠዋል። ያው ሁለት ሰዎች ናቸው የሞቱት። ሶስተኛው ገና information አልመጣም። ሁለቱን ግን ሬሳቸውን አይቻቸዋለሁ። ሶስተኛው ያው በበረሃ አለ ይባላል፣ ገና አልታወቀም። ከጸጥታ ኃይሉ በኩል የተጎዳ እንዳለ ነዋሪዎቹ ቢናገሩም ዶቼቬሌ ከመንግስት በኩል ማረጋገጫ ማግኘት አልቻለም። ስለ ጉዳዩ የሰሜን ወሎ ዞን ጸጥታ ኃላፊዎችን ለማነጋገር በዘጋቢ በኩል ብሞክርም ሙከራ ያልተሳካም በማለት ዶቼቬሌ አስነብቧል። በተመሳሳይ በምዕራብ ወለጋም ሁለት የወንጌል አገልጋዮችና አንድ ወጣት መገደላቸው ተሰምቷል። ከትናንት በስቲያ ታላቁ ተልእኮ አገልግሎት በኢትዮጵያ ወይም Great Mission Ministry ኢትዮጵያ በተባለ የእምነት ተቋም ሁለት የወንጌል አገልጋዮችና አንድ የ17 ዓመት ወጣት በምዕራብ ወለጋ ገንጂ ወረዳ ላይ ባልታወቁ ሰዎች መገደላቸውን ድርጅቱ አስታውቋል። የአገልግሎቱ ኃላፊ አቶ ግርማ አልታዬ እንደገለጹት ሶስቱም ግለሰቦች ትላንት ከነቀምት ወደ ገንጂ በመሄድ ላይ ያሉ ጥቃቱ ተፈጽሞባቸዋል። የምዕራብ ወለጋ ዞን ገንጂ ወረዳ ምክትል አስተዳዳሪ አቶ እንደሻው ሾረ ከትናንት በስቲያ 5 ሰዓት አካባቢ ከነቀምት ወደ ገንጂ በመምጣት ላይ የነበሩ ሶስት ሰዎች በወረዳው ውስጥ በሚገኝ ቢሳኖ ሲቾ በተባለ ቀበሌ በታጣቂዎች መገደላቸውን ተናግረዋል። ከትናንት በስቲያ ጀምሮ ወንጀለኞችን ለመያዝ ክትትል እያደረጉ ቢሆንም እስከ ትላንትና ድረስ ግን የተያዘ ተጠርጣሪ የለም ማለታቸውን የጀርመኑ ድምፅ ዶቼቬሌ ዘግቧል። ገንጂ ወረዳ ከምዕራብ ወለጋ የዞን ከተማ ከሆነችው ጊምቢ ከተማ በ70 ኪሎ ሜትር ርቀት ላይ የምትገኝ ናት። ወረርሽኙ በበረታባት እንግሊዝ የጥርስ ህመም ያልተጠበቀ ጭንቀት ፈጥሯል። በእንግሊዝ በሺዎች የሚቆጠሩ ሰዎች ጥርሳቸውን ታመው ነገር ግን ሐኪም ማየት አልቻሉም። የብሪታንያ የጥርስ ሐኪሞች ማህበር ለቢቢሲ እንደተናገረው በአገሪቱ የጥርስ ሐኪሞች ከታማሚዎች በሚደወሉ የጥርስ ጥሪዎች ተጨናንቀዋል። ምን ማድረግ እንዳለባቸውም ግራ ገብቷቸዋል። በዚህ ሰዓት በመላው እንግሊዝ ሁሉም የጥርስ ሕክምናዎች ቆመዋል። በተለይ የመደበኛ የጥርስ checkup ምርመራ እንዲቆም የተደረገው ከ March 20 ጀምሮ ነበር። ይህ ውሳኔ ላይ የተደረሰው የቫይረሱን ስርጭት ለመግታት በሚል ነው። እጅግ አጣዳፊ የጥርስ ሕክምናን ለሚሹ ግን የእንግሊዝ ብሔራዊ የጤና አገልግሎት አጣዳፊ የጥርስ ሕክምና ማዕከላትን እያቋቋመ ነው። ነገር ግን እነዚህ በቁጥር ትንሽ ሲሆኑ፣ በዚያ ላይም አገልግሎታቸው ሊዳረስ አልቻለም። በርካታ ሰዎች ለቢቢሲ እንደተናገሩት ምንም እንኳን በማያቆም የጥርስ ስቃይ ላይ ቢገኙም የሕክምና እርዳታ ሊያገኙ አልቻሉም። በአሁን ሰዓት የጥርስ ሐኪም ሆኖ የይድረሱልኝ የስልክ ጥሪ የማይደርሰው አንድም ሐኪም የለም ይላል የጥርስ ሐኪሞች ማህበር። ማህበሩ እንደሚለው አንዳንድ የጥርስ ህመሞች በፍጥነት ሕክምና ካላገኙ ሕይወትን ያህል ክቡር ነገር ሊቀጥፉ የሚችሉበት እድል አለ። ይህንኑ ስጋቱንም ለእንግሊዝ የብሔራዊ ጤና አገልግሎት አስታውቋል። ኬቲ ሄይ የ47 ዓመት ሴት ስትሆን በስራዋ መምህር ናት። ባለፈው ሐሙስ ከፍተኛ የጥርስ ህመም ቀሰቀሰኝ። ለሐኪሜ ስልክ ደወልኩለት። ፊትሽ እስካላበጠ ድረስ ላክምሽ አልችልም አለኝ ትላለች። ወደ 20 ለሚሆኑ የጥርስ ሐኪሞች አድራሻቸውን በኢንተርኔት እየፈለግኩ ሁሉ ደውዬላቸዋለሁ። የሁሉም ምላሽ ተመሳሳይ ነው ብላለች። መምህርት ኬቲ ዛሬም ድረስ በህመም ማስታገሻ ትገኛለች። ውድ ቤተሰቦች፣ ከዚሁ ከእንግሊዝ ሳንወጣ ደግሞ አንድ ዘና የሚያደርግ መረጃ እንጨምርላችሁና መሰናዷችንን እናብቃ። መረጃውን ያደረሰን ቢቢሲ ለዘገባው ከኮሮና ቫይረስ ለማምለጥ በሰዓት 130 ኪሎ ሜትር የጋለበው ሞተረኛ ተያዘ የሚል ርዕስ ሰጥቶታል። ነገሩ የተፈጠረው በእንግሊዝ ደቡብ ምስራቅ ለንደን ሰሪ በምትባል አካባቢ ነው። በሰፊው highway ላይ በሞተሩ ሽምጥ ሲከንፍ ያየውን ሰው በእጁ ያስገባው ፖሊስ እንደሚለው ግለሰቡን ሞተሩን በዚያ አስፈሪ ፍጥነት ሲጋልብ የነበረው ኮሮና ቫይረስ እንዳይዘው ስለሰጋ ነበር። ፖሊስ ሞተረኛውን M25 በሚባለው የፍጥነት አውራ ጎዳና ላይ በቁጥጥር ስር አውሎታል። ትራፊክ ፖሊስ ሞተር ጋላቢውን ምነው ጌታው ከተፈቀደው ፍጥነት በላይ ያበራሉ ሲለው፣ እውነት ለመናገር በፍጥነት በነዳሁ ቁጥር በቫይረሱ የመያዝ ዕድሌ ይቀንሳል ብዬ ስላመንኩ ነው ያን ያደረግኩት ሲል ምላሹን ሰጥቷል። የትራፊክ ፖሊሶች እንደሚሉት ከኮሮና ቫይረስ ወረርሽኝ መከሰት ወዲህ ዜጎች የመንገዱን ክፍት መሆን ሰበብ እያደረጉ ከሚፈቀደው ፍጥነት በላይ ያሽከረክራሉ። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።